እግዚአብሔር ይመስገን። ይብራለም ርዕሶም እባላለሁ። ከአቃቂ ቃሊቲ ገላን ኮንዶሚኒየም። ታምሯ ደስ የሚል ተአምር ነው ያየሁላት። እኔ ቤተሰቤ ሁሉ በበሽታም ሁሉ የተቆራኙ ነበረ። ለእኔ ግን ደም ግፊት፣ ኩላሊቴም ስኳርም ነበረኝ። አድናኛለች። ተአምሯን አይቻለሁ። ለእኔ ለቤተሰቤ ደግሞ ትዳስስልኝ ትዳስስልኝ። ለ20 ዓመት የተቀመጠች እህት አለችኝ ከአልጋ ማትወርድ፣ እሷን ትዳስሳት፣ ታነሸን እንትን እሷ ትዳስስልኝ። ተአምሯን አሳይታኛለች። ለእነሱም ታሳያቸው። ልጆቼንም በአደንዛዥ እጽ ተበክለዋልና እነሱም ወደዚህ ይዛ እንድትመጣ እለምናታለሁ እለምናታለሁ። እኔ ደስታ ነው የሚያስለቅሰኝ። እኔ ድኛለሁ። ለእኔ እንዳዳነችን ለቤተሰቤ ደግሞ ታድንልኝ፣ ትዳስሰኝ።
ምን ያክል ጊዜ ነበር የታመሙ የነበሩት?
እኔ የታመምኩት መጀመሪያ ሳምባ ነበረ የታመምኩት። ከዛ በሳምባ ምክንያት ይሄ ጣፋጭ ምናምን ስወስድ ይመስለኛል ይሄ ስኳር ምናምን የመጣው። አንድ አመት ሆነ። ለአንድ አመት ያህል አልጋ ተኝቼ ነበረ። ድኜ ተነስቼ ስራ ስጀምር ደግሞ ኮረና ተመልሶ መጣ። ከኮረና ከሞት ነው የወጣሁትና አድናኛለች። በቃ ጸበሏን ይዘው ሲሰጡኝ አድኖኛል። ልጄ እግዚአብሔር ይስጣት፣ ለእሷን ይዛኝ የመጣች እሷ ናትና አድናኛለች። እና ለአንድ አመት ከምነ 2 አመት ሊሞላኝ ነው አሁን ማለት ነው። እና መድኃኒት በቀን 8 የስኳር፣ የደም ግፊት 4 ነበር የምወስደው በቀን ማለት ነው። እና ከዚህ ሁሉ አድናኛል። መጀመሪያ የመጣሁትና ነገርኳት፣ ሄድኩት ስመረመር ኧረ ስኳርሽ አንድ ክኒን ብቻ ውሰጅ ተባልኩት። ታምሯን መጥቼ ተናገርኩ። አሁን ደግሞ ምራኛለች። በቃ ከዚህ በላይ ከዚህ ሙሉ ለሙሉ አውጥታዋለች ከሰውነቴ እና ሰውነቴ ሁሉ ቀሎኛል። ለተመስገን ለቤተሰብ የምትዳስስልኝ እሷ በአታ ማርያም እናቴ።
የተያዘ ነው የሚያውቀው የበሽታ ክብደት። የተያዘ ሰው ነው የሚያውቀው የበሽታ
አዎ አዎ፣ የተያዘ ነው የሚያውቀውና መቼም ቁመን ስንሄድ ሰው እንመስላለን፣ ጤናማ እንመስላለን፣ ግን ውስጣችን ብዙ ነገር ተበክለናል ተበክለናል። እሷ ግን አድናኛለች። ለእኔ ከዚህ በኋላ የምለው ነገርም የለኝም። እኔ አድናኛለች። እንደ እኔ መጥታችሁ ዳኑ፣ እንደ እኔ መጥታችሁ ዳስሷ ትዳስሳቸዋለች እላለሁ እኔ።
በሌሊትም በቀንም ክኒን እየወሰዱ የተሳቀቁ ምግብ እንዳበሉ ተብሎ የተከለከሉ በርካቶች በቤታቸው አሉ። እነሱ መጥተው እስኪ የቦታው በረከት ተካፋይ እንዲሆኑ መልእክት አስተላልፉልን። የቦታው በረከት እንዲካፈሉ እንደዚሁ ድነት እንዲያገኙ እንዲመጡ መልእክት ያስተላልፉ።
እሺ፣ እኔ የምለው አልጋ ላይ ያላችሁትም በአደንዛዥ እጽም የተያዛችሁትም በሰይጣንም የተያዛችሁትም ሁላችሁም ህዝቦች አዳኝ ናትና መጥታችሁ እንድትድኑ እዚህ ብዬም ጸናታለሁ።
እናመሰግናለን።
እሺ፣ አመሰግናለሁ። እሺ።
ፍጻሜዎትን ደግሞ ታሳምርልን።
አሜን።
ሰላም። እንዴት አረፈዱ?
እግዚአብሔር ይመስገን።
ስሞትን ማን ልበል።
እኔ ወልደ ኢየሱስ።
ከየት ነው የመጡት?
እኔ ከዚሁ ከአዲስ አበባ ነው የመጣሁት።
ታምሯ እንዴት ሰሙ?
እ?
ታምሯ እንዴት ሰሙ? የዚችን ቦታ
አይ፣ ባለፈ መጥቼ ጸበል እየተከታተልኩኝ ነበር።
ከምን ነው የተፈወሱት?
እኔ ከስኳር ነው የተፈወስኩት።
ምን ያክል ጊዜ አሞት ነበር?
ቢያንስ አንድ 5-6 ወር።
አሁን ደህና ነው?
አሁን ደህና ነኝ፣ ተፈወስኩ።
እስኪ ለሌሎች መልእክት ያስተላልፉ። በስኳር በተለይ በደም ግፊት በተለያዩ በሽታዎች ተጠምደው በክኒን ላይ የሚኖሩ አሉ። በቤታቸውም አቅም አጥተው የተቀመጡ አሉና እንደ እርሶት መጥተው
አዎ፣ እንደኔ መጥተው ቢፈወሱ ጸበሉን ቢጠመቁ ቢፈወሱ ጸበሉን ቢጠጡ ይፈወሳሉ። እና እንደ መከታተል ዋናው እምነት ነው፣ እምነት ነው ዋናው ትልቁ ነገር። እና መጥተው እዚህ ቦታውን ዳስሰው ለባታ ማርያም ሰግደው ጸበሉን ጠጥተው ይፈወሳሉ። ያለኝ interview ይሄ ነው።
እርሶትም ለዚህ ስላበቃች እናመሰግናለን።
ምስጋና።
እግዚአብሔር ይስጥልን። እንዴት አረፈዱ?
እግዚአብሔር ይመስገን።
ስሞትን ማን ልበል።
ዞማ አደራጀው።
ከየት ነው የመጡት?
እኔ ተፈናቃይ ነኝ እና አምና ነው አመት አሳልፎኛል። አልፈናል ከመጣን ከጎንደር ወደዛ ደባርቅ በታች አዲያርቃ የሚባለው ያው አመታችን ሆኗል ተፈናቀልነ።
ከየት ነው የተፈናቀሉት?
ግን አንድ አለች ልጅ ያመኛል እና ጠጠር አለብሽ ተባልኩኝ። በሕክምና ስታይ ማለት ነው። በሁለቱም ጠጠር አለብሽ፣ አንዱ 4.5፣ አንዱ ደግሞ 3.5 ሆኗል። 5 ከሆነ ኦፕራሲዮን ትሆኛለሽ አለኝ።
ያው መድኃኒቱ የሚከታተል ነበረ። ወሰድኩና ሶስት ያው ህመሙ ትንሽ ያርፍልኛል፣ ግን ያመኛል፣ አያስቀምጠኝም፣ አያስተኛኝም። በቃ ወገቤ ጀርባዬን ይዞ ያሰቃኛል። ከዛ ልጄ መጣሁና እንዲህ እያደረገ ስትል አምና እንደ ዛሬ መጥቼ እዚህ ተስዬም መብርሃን እናቴ ባታ ዘንዶ አስራ እናቴ ትንግርትሽን አሳይ፣ ይህን የሚያመኝ ኩላሊቴ ጠጠሩን አውጥተሽ እንዲያው ትንግርትሽን አሳይ ብዬ ያው ተፈናቃይ ስለሆንኩ ያባለኝ እንግዲህ 200 አመጣለሁ ስለቴ ይስመርልኝ ብዬ መጥቼ ተስዬ ሄድኩ። አሁን ባመታው ደባርቅ ወረዳ የሚባል አለ፣ እዛ ሂጄ ነበረ። አሁን ወደዚህ መጣሁ ወደ ልጄና እችን ስለቴ ለማስገባት ማለት ነው። ያው የሚያስጠጋ የለም፣ ያው ልጅ አለሽ እሷ ተጠግቼ ተመስገን መኮረፊያ ግን እና ስለቴ ሰመረልኝ። በሕክምና እንደገና check አደረግኩት ውጤቱ ልየው ብዬ ሳየው ነፃ ነሽ። ያው እንግዲህ 4 5 የነበረው ባንዱ 3 ነጥብ ለፕራሴን ስላለኝ ለባታ መጥቼ እዚህ ተዋደቅኩ። አልቅሼ ነው የነገርኳት። ግን ፈውሳ ያለሽ ደስ ይውለኛል። ደስ ይበላችሁ፣ ደስ አይል። አዎ ምስክሬ በቃ ደስ ይለኛል። ልጆቼ ደግሞ አሉ ያድንልኝ ባታ እየተሳልኩ ሊሄድ ነው። ልጆቼም አሉ እየታመሙብኝ ነው። እና ለባታ ደግሞ ነግሬያት እሄዳለሁ።
በጦርነቱ ምክንያት ነው ተፈናቅለው የመጡ? በጦርነቱ ምክንያት?
አዎ በቃ ቤት የለንም ምን የለንም። በቃ ይኸው አመት አድርገናል። ግን እዚህ ሀገር ስመጣ ለሀገሩም አዲስ ሆንኩና ልጄም ያው ምስኪን ናት፣ ምንም ስራ የላትም። ያው እንግዲህ መጠጊያ ሁናኛለሽ፣ ተመስገን ነው የምለው። ያው ከልጆቼ ጋር ነው የመጣው። ልጆቼ ሄዱ እርዳታ ወዳለበት፣ እኔ ግን አልሄድም። እንግዲህ እያመመኝ ነው፣ አቅሜም ደክሟል። ከልጄ ጋር ሆናለሁ ብያለሁ። ልጄ ግን አሁን እየታመመሽብኝ ነው። እና እንግዲህ ለእሷ ስለቱ ደግሞ ባታ እናቴ ነግሬ ደግሞ ያው እሷን ደግሞ እንደምትመጣ አደርጋለሁ። ትዳንልኝ። አዎ እና እንዲህ ነው። እኔ ተመስገን ነው የምለው አምላኬ። አዎ ተመስገን ፈጣሪ። ባታ እናቴ ትንግርቷን አሳይታኛለች፣ ደስ ብሎኛል።
ምናልባት ለዚህ ታምር ይሆናል የጠራሽ ወደ
አዎ በጣም ትክክል ይሆናል። እና እንደዚህ ነው። በጣም ደስ ብሎኛል። በጣም ውስጤ ሁላ ነው ደስታ የተሰማኝ እኔ እና ተመስገን። ልጆቼ ደግሞ ደህና ይሁኑልኝ፣ እየታመሙብኝ ነው።
አስተላልፉልን እስኪ።
አቤት እሺ አስተላልፋለሁ።
ለሌሎችም መልእክት አስተላልፉ።
እንዴ ከአሁን በፊት ተናግሬያለሁ። አሁንም አለ ትንግርተኛ ነው፣ ዋልድባ ቦታ ነው ብያለሁ። እንደዚህ ቤት ሁሉ ነገር ተናግሬያለሁ። ችግር የለም። የኔ የሰማ ይመጣል። እኔ ጎንደር ስሄድ እናገራለሁ። አሁን ያሉ ልጆች ጎንደር ነው ያሉ እና እናገራለሁ። እንዴ ይሄ ትንግርት እኮ ነው። ትንግርቱን እያሳየሽ ባታ እናቴ እኔ በማዳኔ በጣም ደስ ብሎኛል እልሃለሁ።
እነሱንም ባሉበት ይጠብቃቸው።
አምላክ አዎ ደህና ይሁንልኝ። እነሱ ደግሞ አዎ እንዳመጣቸው ይሆንልኛል። ላመጣ ሞክራለሁ። እንግዲህ የትራንስፖርት ነው፣ እሷ ትርዳኝ ባታ እናቴ። አዎ ያው እኛ እኮ አገራችን ማለት 900 ኪሎ ሜትር ነው እስከ አዲስ አበባ ድረስ 900 ኪሎ ሜትር ነው። እና ግን አምላኩ ለሁሉም መድኃኒዓለም ረድቶናል። በሩጫ በጦርነት በቃ እየተተኮሰ ሰው እየሞተ እየዘለልን ነው የመጣነ። እግዚአብሔር ግን ተመስገን ከሞት ሳንሞት ድነን ልጆቼን ይዤ ወጥቻለሁ እና ተመስገን እላለሁ። ከዚህ ደግሞ ያው ምቶ ጣለይ ልጄ እግዚአብሔር ስጣት ትባረክ። ያው ትንግርቷን ያሳየሽ ባታ እና በጣም ደስ ብሎኛል።
ሀገራችንም ሰላም አድርጎ
አይ አይ ይሁን። አዎ አሜን አሜን። ወንድሜ ጸሎታችሁ እንግዲህ አይለየን፣ የእናንተ ጸሎት ይርዳን። እሺ እሺ ወንድሜ እሺ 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 አሜን።
እናመሰግናለን። እግዚአብሔር ይስጥልን። ፍጻሜዎትን ደግሞ ያሳምርልን። እንዴት አረፈድክ?
እግዚአብሔር ይመስገን።
ስምህን ማን ልበል?
ወልደ ተክለ ሃይማኖት።
ከየት ነው የመጣኸው?
ከአዲስ አበባ፣ እዚሁ አዲስ አበባ ነኝ ያለሁት።
ምን ታምር ተደረገልህ በዚህ ቦታ?
በስራ ቦታ የሚኖር አብሮ ጓደኛዬ ያው መተት አደረገብኝ፣ ተጋለጠልኝ። ማለት ያው ስራ ላይ ብዙ ጊዜ እየቀደመ ሳወራ ከሰው ጋርም ሳወራ እየቀደመ ያወራል። ስራ ላይም ውስጥ ልቤን እንዲደክሞ እፍን እያደረገኝ ያስጨንቀኝ ነበረ እና ብዙ ጊዜ ጸሎትም ሳደርግ ብዙ ያስቸግረኛል። በኋላ ላይ ግን አሁን የሁሉ ቀርቶ በቃ አሁን የቀረኝ ትንሽ ነው። ሙሉ በሙሉ አልለቀቀም። የቀረኝ ትንሽ ነው። ግን አሁን እግዚአብሔር ይመስገን በተቻለ መጠን ነፃ ሆኜ እንቀሳቀሳለሁ። ግን ያው ቢፎክርብኝም እግዚአብሔር ይመስገን ከፊቷም 100% ለውጥ አለኝ ብዬ እናገራለሁ።
አሁን ደህና ነህ?
አሁን እግዚአብሔር ይመስገን።
ምን ያክል ጊዜ አሰቃየ ነበር?
አሁን እስካሁን ወደ 5 ዓመት ሆኖታል። እየተፈታተነኝ ነው። ግን እግዚአብሔር ይመስገን እንደሱ ሀሳብ አይደለም። እሱ እገልሃለሁ እያለ ነው የሚዝትብኝ፣ ይፎክርብኛል። ለመግደል ነው እሱ ሀሳቡ። እኔ ግን እግዚአብሔር ይመስገን በድንግል ማርያም ጸሎት በመድኃኔዓለም ቸርነት እዚህ ደርሻለሁ።
እመቤቴ ጨርሳ ትፍታለህ።
አሜን።
እስኪ በቤታቸው ብዙ ችግር ያለባቸው ሰዎች መጥተው በረከት እንዲያገኙ መልእክት አስተላልፉ።
አዎ፣ ዋናው እግዚአብሔር ማመን ነው ከምንም በላይ። እኔ ከመጀመሪያው በሰንበት ቤት ነው ያደግኩት። ቃሉን በሚገባ አውቀዋለሁ። ግን ያው ባህል ላይ እንደ ሊፈትነኝ ራሱ መጀመሪያ ራሱ ያወቅኩት ያው መዝሙር ጥናት እያጠናው እያለ ጉሮሬን ያዘኝ። እጠራጠር ነበረ። ጉሮሬን ሲይዘኝ ልክ እንዳልዘምር ያስጨንቀኛል። በኋላ ላይ ልክ ወደ ጸበል ስሄድ ወዲያው ነው የተጋለጠልኝ እንደተደረገልኝ። ከዛ በኋላ ያው እንዳልዘምር ጉሮሬን እያፈነኝ እያስቸገረኝ የተወሰነ ተፈታተነኝ። ከዛ በኋላ ጉሮሬንም እየለቀቀኝ ማንነቱንም እየገለጸ ሄደ። እንደ እግዚአብሔር ፍቃድ እንግዲህ ደርሻለሁ። ያወቅኩትም ያው እዛው መጀመሪያ እንዳልኩ የተጠራጠርኩት እየዘመርኩ መዝሙር እያጠናው እያለ ጉሮሬን ያዘኝ፣ እንዳልዘምር አደረገኝ። ከዛ በኋላ ላይ ይፎክር ምናምን ስለነበረ ወዲያው ተጋለጠልኝ። በዚህ ነው የተጋለጠልኝ። አሁን እግዚአብሔር ይመስገን እንግዲህ እንደ እግዚአብሔር ፍቃድ እንደማምላክ ጸሎት እዚህ ደርሻለሁ።
አይደል፣ እግዚአብሔር ይመስገን።
አሜን።
ድረስ ያቆይሽ። እመቤቴ ፈጽማ ደግሞ ትምራለች።
አሜን። በጸሎታችሁ እርዱኝ። እዚህ ደርሻለሁ እና እግዚአብሔርን አመሰግናለሁ። አሁንም ፍጻሜውን ያሳምርልኝ። በቤት
ሌሎች መጥተው የቦታውን በረከት እንዲሉ እንዲካፈሉ መልእክት አስተላልፉ።
ሁላችሁም የእግዚአብሔር ቤተሰቦች የሆናችሁ ለእግዚአብሔር የሚሳነው ነገር እንደሌለ አምናለሁ። እናንተም ለእግዚአብሔር የሚሳነው ነገር እንደሌለ አምናችሁ እምነታችሁን በእግዚአብሔር አጽንታችሁ ወደ ተቀደሰው ስፍራ ወደ እግዚአብሔር ቤት መጥታችሁ እንደ እኔ ምሕረት እንድታገኙ እግዚአብሔር ይርዳችሁ።
እናመሰግናለን። እግዚአብሔር ይስጥልን። ፍጻሜን ደግሞ ታሳምርልን። እንዴት አረፈዱ?
እግዚአብሔር ይመስገን።
ስሞትን ማን ልበል?
አበባ ያበበ።
የክርስትና ስሞት?
ትርስተ ሚካኤል።
ከየት ነው የመጡት?
ከአዳማ ናዝሬት።
አዳማ። ታምሯ እንዴት ሰሙ?
ታምሯን አምና ሰው ሲመጣ ተከትዬ መጣሁኝ። እዚህ ይኸው ተጠቀምኩ ሄድኩ። አምና 16ን እዚህ ከረም በቃ ተዛ ወዲህ አንድ ቀንም ተኝቼ የማላውቅ አሞኝ የማያውቅ። ኩላሊትሽ ቀኝ ኩላሊትሽ አይሰራም ተብዬ ነበር። እላው ላይ ቁስል ወጥቶበታል። ትንሽም ነች አንሳለች እና እናወጣታለን ብለው ነበር ሐኪሞች። አይ እኔ ገላዬን ለቢላው አልሰጥም እመቤቴ ጋ እሄዳለሁ ብዬ መጣሁ። ይኸው ተዛ ወዲህ አሞኝ የማላውቅ ደህና ነኝ።
ሕክምና ይከታተሉ ነበር?
አዎ።
እና አንዱ ኩላሊት አይሰራም ተብሎ ነበር።
ተብሎ ነበር።
አሁን ደህና ነው። ስንት ቀን ተጠመቁ ተሻለ?
ደህና ነኝ። እ?
ስንት ቀን ተጠመቁ?
እዚህ 16ን እዚህ አምና። አዎ።
በአመቷ ለምስክርነት መጥተዋል።
አዎ አዎ።
እንኳን ደስ ያለው።
እንኳን አብሮ ደስ አለን።
እስኪ ለሌሎች በርካቶች በበሽታ ታመው በአጋንንትም ይሁን በተለያዩ በሽታዎች ታመው በቤታቸው በክሊኒክም አሉ፣ በሆስፒታልም አሉ፣ በቤታቸው ሐኪም ያጡም አሉ።
አዎ።
እንደ እርሶት መጥተው እንዲፈወሱ መልእክት እስኪ ያስተላልፉ።
እሺ አስተላልፋለሁ።
አሁን በዚህ በሚዲያ ላይ የሚከታተሉ ኑና እንደኔ ዳኑ በሏቸው።
እሺ። እሺ እሺ አስተላልፋለሁ። አፌ ዝም አይልም።
እሺ።
እሺ።
እንዴት አረፈድሽ?
እግዚአብሔር ይመስገን።
ስምሽን ማን ልበል?
ወለተ ማርያም።
ከየት ነው የመጣሽው?
ከዚሁ ከአዲስ አበባ።
ምን ታምር ተደረገልሽ በዚህ ቦታ?
እኔ ዛሬ አመት እግሬ ሽባ ሆኖ ነበረ። መንቀሳቀስ አልችልም ነበረ። ለአንድ ለ6 ወራት ቤት ቀርቼ ነበር። መራመድ አልችልም። በሰው ነበር የምንቀሳቀሰው። ሽንቴን እንኳን ለመውጣት በሰው ነበረና የዛሬ አመት ሱባኤ ይዤ እዚህ በጸበልና በእምነቷ ዳንኩኝ፣ ተፈወስኩኝ። በሁለት እግሬ ለመቆም በቃውኝ ማለት ነው። ይሄ ነው እመቤቴ ያደረገችልኝ ተአምር።
ምንድን ነው አለሽ በሽታውን?
በሽታውን ነርቭ ነበረ ያሉ።
ምን ያክል ጊዜ አመመሽ?
ወደ 6 ወር ነው የታመምኩት። መምህር ነኝ። ስራ ሁላ ትቼ ነበር ማለት ነው። ስራ አቋርጬ ነበረ መራመድ መቆም ስለማልችል እና በ6 ወር ነው በዚህ አመት በጸበልና በእምነቷ እዚሁ ሱባኤ ይዤ ገብቼ በቃ የዳንኩት። ከዛ በኋላ ሄጄ ሲታይ ምንም ምንም የለብሽም ነው ያሉኝ።
እንኳን ደስ ያለሽ። እስኪ በርካቶች ተስፋ ቆርጠው በሕክምና በቤታቸው ቁጭ ያሉ አሉና እንዳንቺ መጥተው እንዲፈወሱ መልእክት አስተላልፊ።
እኔ ያው የእሷ ተአምር ብዙ ነውና እዚህ መጥቶ እዩ ነው የምለው። እንደኔ ትድረስላችሁ መጥቶ እዩ ነው የምለው።
እናመሰግናለን። እግዚአብሔር ይስጥልን። ሰላም ወይ። እንዴት አረፈድክ?
እግዚአብሔር ይመስገን።
ስምን ማን ልበል?
ዓለማዊ ስሜ ብርሃን ታደሰ፣ የመጽሐፍ ስሜ ኃይለ ሚካኤል።
ድምፅህን ከፍ አድርገህ ታወራለህ። ምናልባት የሚያዩ ስላለ እስኪ ከየት ነው የመጣኸው?
የመጣሁት ከ2 ዓመት በፊት ከሰሜን ወሎ ራያ ቆቦ።
ታምሯ እንዴት ሰማ?
ታምሯን ያው በሕክምና ላይ አዲስ አበባ በነበርኩበት ሰዓት ያው በአንዳንድ ሰዎች ይሰማ ነበር። በዛ ምክንያት ነው ወደ ገዳማ የመጣሁት።
ምን ነበር የሚያምህ የነበረው?
የሚያመኝ በብዛት በሕክምና ያረጋግጡ ነበረ። የመንፈስ በሽታ ስለነበር አንዱ ሕክምና ተቋም ላይ ሌላ ስያሜ ይሰጡታል፣ አንደኛው ላይ ሌላ ስያሜ ይሰጣል እና በተለያየ የሕክምና ተቋማቶች የተለያየ ስም ነበረ። ተመሳሳይ ሆኖ እስካሁን ከመጀመሪያው እስከ መጨረሻው ያገኘሁት የጨጓራና የኩላሊት case ነበረ። ከዛ ውጭ ያሉት ግን በየጊዜው የተለያየ የበሽታ ስም ነበረ የሚሰጡት።
ምን ያክል ጊዜ አሞህ ነበር?
ያው በሽታው ከጀመረኝ በ1998 ጀምሮ ነው። ከዛ ጀምሮ ያው በሕክምና እየታገስኩ ነው የቆየሁት። በይበልጥ ግን ዩኒቨርሲቲ በገባሁበት ሰዓት በጣም ያመኝ ነበር። ያኔ ብዙም ትምህርት ሳልከታተል ያው መምህራኖችም ችግሬን ያውቁ ስለነበር ያው በድጋፍ ነው ተመርቄ የወጣሁት። ከዛ በኋላ በስራ ላይ ያለው ትንሽ ነገሮቹ ጠነከሩና መስራት የማልችልበት ደረጃ ላይ ደረስኩ። ከዛ በኋላ ወደ specially ዶክተሮች ጋር በተደጋጋሚ ብሄድም ምንም ለውጥ ስላላገኘው መጨረሻ ላይ ወደ አዲስ አበባ refer ተባልኩ እና አዲስ አበባ በቅዱስ ጳውሎስ ሆስፒታል እያለሁ ተደጋጋሚ ምርመራና የተለያየ ምርመራና መድኃኒት ሰጠኝ ነበር። ወቅቱ የኮሮና የተስፋፋበት ወቅት ነበረና በተቀጠረው ቀን ዶክተሮችን ማግኘት ከባድ ነበር። እኔም አንዱ ችግሬ ትልቁ ችግሬ መተንፈስ ነበርና ከኮቪድ ጋር በተያያዘ ሐኪሞችም እኔን ለማከም ብዙ ደስተኛ አልነበሩም፣ ይሳቀቁ ነበር፣ ይሸሹ ነበርና ሲመረመር የኮቪድ case አይገኝም። ግን ያው እነሱ ይጠራጠሩ ነበርና ለሕክምና ለማግኘትም ተቸግሬ ነበር በወቅቱ። ከዛ መጨረሻ ላይ ኦፕራሲዮን መሰራት እንዳለብኝ ተነገረኝ። 12 ቀን ሲቀረኝ ያው በጣም አለቀስኩ። ትሰራለህ የተባልኩት የውስጥ ኦርጋን ነበር፣ ማለት የውስጥ የአካል ክፍላችን እነ ጉበት፣ እነ ኩላሊት፣ እነ ሳምባ፣ እነ ልብ ነበሩና እነዚህ ደግሞ በኦፕራሲዮን እኛ ሀገር ውስጥ ብዙ ጊዜ ታክሞ የመዳን እድልህ ጠባብ ነበር። አሁንም በዛ መልኩ ነው እንዳለው የሚሰማኘው። በእርግጥ ከዛን ጊዜ ጀምሮ ሕክምና ተቋም ሄጄ አላውቅም። እግዚአብሔር ይመስገን፣ ክብር ለእመቤታችን። እና ያ ስለነበር በወቅቱ 12 ቀን ሲቀር እኔ ማታ አልቅሼ ጸልዬ ተኛሁ። በተኛሁበት ሰዎች ጋር ተራራማ ሸለቋማ የሆኑ ቦታዎችን አረንጓዴያማ ናቸው፣ በጣም ደስ የሚል መልክዓ ምድር እኔ እየመራሁ ሁለት ልጆች ከኋላ እየተከተሉኝ፣ ሌሎች ሰዎች ደግሞ በርቀት እየተከተሉኝ እኔ እየመራሁ የሆነ ቦታ ላይ ስንደርስ በግራ በኩል ትልቅ ገደል ነው። ከፊት ለፊቱ ደግሞ ገደል አለ። ከላይ ከገደሉ በላይ ለጥ ያለ ሜዳ መስክ ነው። በጣም የሚያምር አረንጓዴ የሆነ ቦታ ትልልቅ አባቶች ያሉበት ቦታ ነበርና እዛ ስንደርስ እንውጣ ስላቸው እነዛ ሁለት ልጆች አይ እኛ ከዚህ በላይ መሄድ አንችልም፣ እኛ ከዚህ በኋላ አንችልምና በቃን አሉ። እነዛ ሁለት ልጆች የምን ምሳሌዎች ናቸው? እኔ ጋር ከቆቦ በ refer የመጡ ናቸው። ከራያ ቆቦ ከወሎ ክፍለ ሀገር ማለት ነው። እና እኔ ከሕክምና ወጥቼ ወደ ጸበል ስገባ ያን ሲያሳየኝ ነው። እነሱ እዛው ሕክምና እንዳሉ ነው የሞቱት። አሁን በህይወት የሉም። አዎ እኔ እዛ ወጥቼ ወደዚህ መጣሁ። ያንን ገደሉን ለመውጣት ገመድና የዋርካው ቅርንጫፍ እታች መሬት ጋር ደርሷል። ያን ይዘህ ነው የምትወጣው። እዛ ያን ይዤ በግራ እጄ በትርና ከዋርካው የታሰረውን ገመድ በግራ እጄ ይዤ በቀኝ እጄ ደግሞ የዋርካውን ቅርንጫፍ ይዤ ነው የወጣሁት። ልወጣ እዛ ቆሜ እያለ መልከ መልካም ጸይም ልጅ መስቀለኛ የተላበሰ አይዞህና ብሎኝ ለአባቶች ነገር ወደ አባቶች ይሄዳል። እሱ ሳይመለስ እኔ ወጥቼ ሜዳውን እያየሁት እያለ ተመልሶ መጣ። አመጣህ እንዴ? አባቶች እኮ ይዘውና ብለውኝ ልነግርህ ነበር የመጣሁት፣ እንኳን መጣህ ብሎኝ ልጁ ጋር ሄድኩኝ። ይዞኝ ሄደ። አባቶች ባርከውኝ ከአባቶች ጎን ተቀምጬ አመታዊ ክብረ በዓል ይመስለኛል በእለቱና የጾም ምግብ ነው የሚበላው ምግብ በጣም የሚጣፍጥ ህብስት የሚባለው ያው በራእይ የሆነ ነገር ስንጠራ በራእይ የምናየው ነገር አለ፣ የምንመስለው ነገር አለ እና ያ የምንበላው ምግብ የሚበላው ምግብ ህብስት ይመስለኛል። አጋጣሚ እነሱ በልተው ጠግበው ነበረ፣ ወደ መጨረሻ ደርሰው ነበረና አይ እኛ ስለጠገብን እዚች ጋር ቁጭ በልና ይሰጥሃን ለብቻ ብለው አባቶች ከአባቶች ጎን ተቀምጬ ተባርኬ ተቀምጬ ምግብ መጣልኝ። ምግቡን በልቼ እዛው እየተዘዋወርኩ እያለ ከእንቅልፍ የነቃው። ከዛውኑ ወዲያውኑ ሲስተር ናት የኔ ጋር የነበረችውና ለሲስተር ቀሰቀስኳትና ከዚህ በኋላ እኔ ሕክምና ጋር አልሄድም፣ እምድነው በጸበል ነው፣ ወደ ጸበል መሄድ አለብኝ ብዬ ወደ ጸበል መሄድ አለብኝ ስላት እሷ ሁለቱንም ማስኬድ አለብህ ስል አይ ድነት በአንድ ነው፣ በሁለት አይነት መልኩ ድነት የለም። እስካሁንም ያሰረ ኃይል ስላሰረኝ ነው እንጂ ፍላጎቴም እምነቴም በሃይማኖቴ ነው። ግን ያን እንዳላደርግ ያሰረኝ አካል ኃይል ነበረ። እሱ ደግሞ ዛሬ ተበጥሶልኛል፣ እግዚአብሔር ይመስገን። ስለዚህ ወደ ጸበል ነው የምሄደው፣ ወደ ሕክምና አልሄድም ብዬ የመጨረሻ ብዙ መቶ ሺዎችን ያወጣሁበትን የሕክምና የመጨረሻ ውጤት ትቼ ወደዚህ ወደ ጸበል መጣሁ። የመጣሁት ደግሞ 2013 የጽጌ ጾም ፍች በ6 ነበረ። ይቺ ህንፃ ቤተክርስቲያን ደግሞ የተመረቀችው በዛው ዕለት ነበረ። አጋጣሚ ሆኖ በዛ ሰዓት መጥቼ እዚህ ጸበሉን ተጸብዬ ጻድቁን በልቼ ተመለስኩኝ። ከዛ ተደራጅቼ ስንቅን አልባሳቴን ይዤ በሶስተኛው ቀን መጥቼ እዛ ጀምሮ ከህዳር 9 ጀምሮ እስከ የካቲት 19 ድረስ በዚች ገዳም ቆይታ አድርጌ ያለው። በእነዚህ ቆይታዎች ውስጥ ግን በጣም የተለየ ተአምር ተደርጎልኝ እጅግ በጣም ፈጣን ምላሽ የጠየኩትን ሁሉ የተሰጠኝ ወቅት ነበረ። በገባሁ በሰባተኛ ቀኔ ከትልቅ ድንጋይ ተደግፌ በተቀመጥኩበት ሁለት ቀንድ ያለው ዘንዶ ግራ ትከሻዬን ነክሶ እንዳልንቀሳቀስ ይዞኝ ነበር። ከዛ ከፊት ለፊቴ እሱን አየው ነበረ። ዘንዶውን ከፊት ለፊቴ ቀንድ እንዳለው ከፊት ለፊቴ ይታየኝ ነበር። ከዛ እኔም ወደ እሱ ወደ ነከሰኝ ሳልዞር ወደ ተቀመጥኩበት ድንጋይ ይበልጥ ተጠግቼ ተቀመጥኩ በዛው ባለሁበትና ከተወሰነ ደቂቃ ቆይታ በኋላ ዘንዶው ለቆኝ ጅሬዎቹን አስከትሎ ተከታዮች ያሉት እሱን አስከትሎ ሲሄድ አየሁት። ከዛ በ21ኛው ቀን 10 ሰዓት ላይ በተቅማጥ ጀመረኝ። ከ21ኛው ቀን ጀምሮ ለ3 ሳምንት ተከታታይ የሆነ ከፍተኛ የሆነ የህመም ስቃይ ያለው ተቅማጥ ይወጣልኝ ነበረ። የተለያዩ ይዘት ያላቸው የእንቁራሪት፣ የእንሽላሊት፣ የሌሊት ወፍ፣ እንደገና ጉጉት የምትባል ወፍ አለች፣ ሌሊት ላይ የምትጮህ መጠኗ ወደ አሞራ የሚያክል የምትሆን እሷን የመሰለ ነገር ይወጣ ነበረ። ከሆዴ ነው የሚወጣው። ከዛ ሽል የመሰለ ነገር ፍየሎች ወይም ከብቶች ምናምን ሲታረዱ ያልጠነከረ ሽል እሱን የመሰለ ነገር ይወጣ ነበር። ሰባቱን ህብረ ቀለማትን የያዘ ውሃ ነገር ይወጣ ነበረ። ሙሉ ቢጫ እንቁላል አስኳል የመሰለ ነገር ይወጣ ነበር። ብቻ ብዙዎቹ ያው መብራትም ስለሌለ ፎቶ ማንሳት አልቻልኩም። የተወሰኖች በፎቶ ይዤ ነበረ። ባነር ለማሰራት ለህትመት ቤቶች ብሰጥም እኛ ይሄን እያየን ችለን ህትመት ላይ ማውጣት አንችልም ብለው እስካሁን ህትመት ላይ አልወጣም። በሚገርም ሁኔታ እና አይደለም ለሰው ቀርቶ ለእኔ እስከሚከብድ ድረስ ነው እኔ ላይ የተደረገው። እና በ14ተኛው ቀን አንድ የተደረገ ልዩ ተአምር አለ። እመቤታችን በዚሁ ገዳም ግብር በሚያደቁት መነኩሴ አሉና በእሳቸው ተመስላ 17 ጊዜ ነው ሌሊት ለተቅማጥ የወጣሁት። ከ17ቱ ውስጥ 16 ጊዜ ነው የተነሳሁት። ሶስቱን በዛው በወጣሁበት ነው ሳልመለስ ለሁለተኛ double የሆነ የተቀመጥኩትና 14ቱንም ስነሳ ባፌ ተደፍቼ ነበር። መተኛት አልችልም፣ ቆሜ መሄድ አልችልም ነበር። በሰዓቱ ሰዎች ሲጠይቁኝ ራሱ እንዴት ነህ ሲሉኝ እግዚአብሔር ይመስገን ደስ በሚል ስቃይ ውስጥ ነው ያለሁት የሚል ምላሽ ነበር የምሰጣቸው። ምክንያቱም ከፊቴ ተስፋ ይታየኝ ስለነበር። አዎ በግልጽም በራእይ ማሳይታኛለች። ያልተፈተነ አልፍምና ያ የመጨረሻ የፈተናዬ ማለፊያ ፈተናዬ ነውና ያን አምን ስለነበር እንደዚያ ምላሽ ሰጣቸው ነበር። እና በዛ ሰዓት 12ኛ 14ቱንም ስወጣ እኒያን መነኩሴ እየተመሰሉ ልጄ ተነስ እንደዚህ touch አድርገው ነክተው ትከሻዬን ግንባሬን ነክተው ይቀሰቅሱኝ ነበር። 14ቱንም በ12ኛው ደክሞኝ መነሳትም አልቻልኩም። እንቅልፍ አይዘኝም ብቻ እንዲህ ባፌ ተደፍቼ ነው ተንበርክኬ መተኛ ስለማልችል በ12ኛው ደክሞኝ ስለነበር እንደዛ ስትቀሰቅሰኝ ዘገየሁ። ከዛ ድጋሜ ተነሳ አልኩህ አይደል እንዴ ልጄ ለምንድነው ሲነግሩህ አሰማም እንዴ ይሉኛል እና ያ መነኩሴ። ከዛ ተነስቼ ስወጣ ከመጸዳጃ ቦታ ሳልደርስ ነው ተቅማጡ ያመለጠኝ። በሰዓቱ መቆጣጠር አልችልም ነበረ የነበረውን የህመም ስሜትና ሳልደርስ መካከል ላይ ነው የተቀመጥኩት። እና እንደዛ አይነት በሚል ሁኔታ ነበር ያን እለት ያሳለፍኩት። ከዛ ስቃዩን አልችለው ስል በማግስቱ እመቤቴ ሆይ ስቃዩ የድህነት እንደሆነ ይገባኛል፣ ነገር ግን የምችልበትን አቅምና ኃይል ስጪኝ። እኔ እኮ መሄድ አልቻልኩም፣ መቀመጥ አልቻልኩም። ለመቀመጥ ድንጋይ ተደግፌ ወይ ተደግፌ ነው ብቻዬን እንደዚህ መቀመጥ አልችልም ነበረ። የምችልበትን አንደበት ስጭኝ፣ አቅም ስጭኝ ብዬ ለመንኳት። በተኛሁበት እንደ እንቅልፍ ሸለብ አደረገኝና ቅዱስ ያሬድ በያሬዳዊ አለባበሱ መጥቶ ወደዚች ገዳም ሲመጣ መጀመሪያ እኔን መላ ሰውነቴን በመስቀሉ ባርኮ ወደ ገዳሙ ገባ። ከገባ በኋላ ይሄ ሁሉንም ሰው በጸበሉንም በሸራዎቹ ያሉትንም ሁሉ ባርኮ ወደ ገዳም ሲገባ እኔ ነቃሁ። ስነቃ ያ ስቃይ የለም። ሽንቴ መጥቶ ነበር። አጋጣሚ ሽንቴ ልሸና እንደ ድሮ የሆነ ነገር ይዤ ልነሳ ስል ያ ህመም ስሜት የለም። ቀጥ ብዬ ተነሳሁ። ቀጥ ብዬ ተነስቼ ሽንት ቤት ሄጄ ተጸዳድቼ ተመለስኩ። በሰዓቱ የተሰማኝ ስሜት በቃ የደስታ እንባ ያን ያክል መሆኑን ልቆጣጠረው የማልችለው እንባ ነበር በሰዓቱ የነበረው። እና የኔ የተደረገልኝ ተአምር እጅግ በጣም ማለት ከቀን ብዛትም የአንዳንድ ነገሮች ልረሳቸውም እችላለሁ። ግን በጣም በአጭር ጊዜ እንግዲህ ከ98 ጀምሮ እስከ 2013 እንግዲህ ምን ያክል ጊዜ ነው? 16 ዓመት፣ 16 ዓመት ስሰቃይበት የነበረውን ያለምንም ወጪ በነፃ ኦፕራሲዮን ተደርጌ አሁን ባለሁበት ሙሉ ጤና እገኛለሁና ይህን ያገኘሁት በእመቤታችን ተአምር ነውና ክብር ለእመቤታችን፣ እግዚአብሔር ይመስገን። ለዚህ በቅቻለሁ።
ክብር ለእሷ ይሁን።
ክብር ለእሷ ይሁን።
በርካቶችን ከስንት ስቃያቸው ከስንት መከራ ያወጣች እመቤት ለአንተም ስለደረሰችልህ በእውነት ደስ ብሎኛል። በጣም ከባድ በሽታ እንዳመመ እንደገለጽክልን ሰምቻለሁ። እስኪ በርካቶች በየሆስፒታሉ በቤታቸው ተኝተው በደዌ ላይ ይገኛሉ። መጥተው የበረከቷ ተካፋይ እንደሆኑ እስኪ መልእክት አስተላልፍ።
እኔ በዚች ገዳም የቆየሁት 4 ወር ነው። በእርግጥ ግን ከ4 ወር ውስጥ 3ቱን ወር በፈለገ ቅዱሳን ማህበር ውስጥ ሆኜ እያገለገልኩ ነበር። በየሄድኩበት ሁሉ የእመቤታችንን የዚችን ገድለኛ ገዳም ተአምር እየመሰከርኩ ለብዙዎች መረጃ እየሰጠሁ ነው የምገኘው። ከዚህም ስወጣ የማር እምነትና መስቀል ገዝቼ የሄድኩት የ8,000 ብር ነው። በሰዓቱ ጓደኞቼ ቤተሰብም አንዳንድ ብር ላኩልኝ። በዛ በተላከልኝ ብር ሙሉውን ገዝቼበት ነው የሄድኩት። እንደኔ መዳን የሚፈልጉ መምጣት ያልቻሉ ይኖራሉና ቢያንስ በእኔ ምክንያት መዳን ከቻሉ በሚል እንደዛ አድርጌ ነበር የወጣሁት። ወስጄም ለብዙዎች አከፋፍያለሁ። ምልክትም ያገኙ የዳኑም አሉ። ለመምጣትም እያሰቡ ግን አጋጣሚ ያለንበት አካባቢ ትንሽ አስቸጋሪ ነው። አሁን ያለንበት ሁኔታ በጦርነት ውስጥ ያለ አካባቢ ስለሆነ even እኔ አሁን እንኳን የመጣሁት መንገድ ዝግ ነው። በ plane ነው የመጣሁት። ከኮምቦልቻ ጀምሮ plane ስላለ በ plane ነው የመጣሁት እና በምችለውና በማገኘው አጋጣሚ እኔ የእመቤታችንን ምስክርነት እየሰጠሁ ነው። ለነዚህም እምነቱ ያላቸውም ይሁን እምነቱ የሌላቸው ሰዎች የአልጋ ቁራኛ ከሚሆኑ ወደዚች ገዳም መጥተው ብዙ ሰዎች በዚህ ገዳም ከእምነቱ ውጭ ያሉ ሰዎች እንደተፈወሱ እንደዳኑ በዚች 4 ወር ቆይታዬ ብዙ ምስክርነት መስጠት ስለምችል፣ ብዙ ነገር ስላየው፣ ፕሮቴስታንትም ሙስሊሞችም ጁባን የሚባሉት እምነት የሌላቸው ራሱ አንድ ኃይል አለ ብቻ ብለው የሚያምኑ ሰዎች ራሱ በዚች ገዳም መጥተው ፈረንጆች ሳይቀሩ ተጠምቀውበት ተፈውሰው የሄዱበት ገዳም ነውና ኑ በዚች ተአምረኛ ገዳም ተፈወሱ በማለት መልእክቴን አስተላልፋለሁ።
እናመሰግናለን። እግዚአብሔር ይስጥልን። ፍጻሜን ደግሞ እመቤቴ ታሳምርልን። ሰላም ዋልሽ።
አሜን።
እንዴት አረፈድሽ?
እግዚአብሔር ይመስገን።
ስምሽን ማን ልበል?
ዝናሽ።
ከየት ነው የመጣሽው?
ከክፍለ ሀገር።
ታምሯ እንዴት ሰማሽ? እዛ ሆነሽ?
እዚህ እኔ በስልክ ነው የሰማሁት።
ድምፅሽን ከፍ አድርጊ።
በስልክ ነው የሰማሁት። እኔ 3 አመት ስታመም ነበር። በርኩስ መንፈስ ተይዤ 3 አመት ተይዤ እየታመምኩ ነበረ። የዛሬ አመት እዛ የዳነ ሰው እዚህ እቤት ሆኖ ሲያወራ ሰማሁና የዛሬ አመት እናቴን ይዛ መጣች። ከዛም በኋላ የዛሬ አመት መጥቼ አሁን ድኛለሁ። የዛሬ አመት ነው የዳንኩት። ደግሞ አሁን ስለቴን ይዤ መጥቻለሁ። አሁን ድኛለሁ።
ምን ነበር የሚያመኝ?
እርኩስ መንፈስ። ድኛለሁ። አሁን።
ምን ያክል ጊዜ ያሰቃይሽ ነበር?
3 አመት።
3 አመት ሙሉ።
አዎ።
አሁን ደህና ነሽ?
አሁን ደህና ነኝ፣ ተሽያለሁ።
እስኪ በርካቶች በየሆስፒታሉ በቤታቸውም በበሽታ ይሰቃያሉና ለአንቺ የደረሰሽ እመቤቴ ለእነሱም የበረከት ተካፋይ እንዲሆኑ እስኪ መልዕክት አስተላልፊ። እንዴት አረፈዱ?
እግዚአብሔር ይመስገን።
ስሞትን ማን ልበል?
ወለተ ሚካኤል።
ከየት ነው የመጡት?
በደሌ ክፍለ ሀገር፣ ኦሮሞ ክፍለ ሀገር በደሌ።
ታምሯ እንዴት ሰሙ እዛው ነው? ታምሯ እንዴት ሰሙ እዛው ነው?
ታምሯ በወሬ ሰምቼ ሕክምና ነበርኩ። አመት ሙሉ ሕክምና ነበርኩ። አሁን በወሬዋ ሰማሁና አዲስ አበባ መጥቼ እንዲያው እንደዚህ ያለች ታቦት አለች ባካችሁ አድርሱኝ ብዬ በኮንትራት መኪና መጣሁ። ስመጣ አንድ ወር ተጠመቅኩ፣ ጠጣሁ፣ ተጠመቅኩ። በአንድ ወር ተመልሼ አንድ ልጅም አለኝ ሱስ ያዘው። እሱንም እየመጣሁና እሱን እዚህ ትቼ እኔ እስቲ ተመርምሬ ልምጣ ብዬ ሄድኩ። ስመረመር ነፃ ነኝ።
ምን ነበር የሚያሞት የነበር?
ስኳር፣ ጂንስ መሸራተት፣ ኮሌስትሮል ነበረ። አሁን መድኃኒቷም እሷ በቃ ትበለኝ እንጂ እኔ እዚህ መጥቼ መድኃኒት አልወጥም ብዬ መድኃኒትም እንደመጣሁ አንድ አልቀመስኳትም፣ ጥያታለሁ። አሁን የተመሰገነ ይሁን፣ ተመስገን ነው፣ ድኛለሁ።
ምን ያክል ጊዜ አሞት ነበር? ምን ያክል ጊዜ?
አመት ሙሉ፣ አመት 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 አንዳንድ በጥቁር ፌስታል እያዝኩ ይሄድ ነበር ሀገር በ3 ወር በ3 ወር። አሁን እዚህ አምጥቼ ግን አንድ ስመጣ አንድ ቀን አልቀመስኩም፣ ጣልኩት፣ ትቼዋለሁ። እና አዎ፣ አሁን ደግሞ ልጄን ጠዋሬን የምታለብሰኝ የምታበላኝ ልጅ አለች።
እንኳን ደስ አለሽ።
ከዚህ ስሄድ እኔ ተመርምሬ ልመጣ ነበረ። እሷ ደግሞ ታማ ሆስፒታል ገብታ አገኘኋት። አሁን ያው ኦፕራሲዮን ሆና ሆስፒታል ተኝታለች።
አይዞት፣ እመቤቴ ታወጣ።
አዎ፣ እና ልጆችም አሉኝ፣ መሀን ልጅም አለች። እነሱም ጠርቼ ከእኔ ጋር እዚህ ሊጠመቁ ነበረ። እሷ ስታመም ግን እሷን ለማስታመም ሴቷ ቀረች፣ ባልየው መጥቷል። አዎ፣ ወንድ ልጅም አለኝ እዚህ የቆየ 3 ወር የቆያለኝ ወንድ ልጅ። እና የእሷን ምስጋና የእሷን ውለታ ልናገር ብዬ ነው የመጣሁ። ልጄን ሆስፒታል አስተኝቼ ነው የመጣሁ። እና እሷ ትማርልኝ ጸሎት
አመት ሙሉ ያሰቃዩት በሽታ በስንት ቀን ፈወሰች እመቤቴ?
በአንድ ወር።
በአንድ ወር።
አዎ፣ በአንድ ወር። በአንድ ወር ተጠመቅኩ፣ ጠጣሁ። በቃ በአንድ ወር እንግዲህ ታይቼ ልምጣ ብዬ ሄድኩና መርመራ ስሄድ በቃ ነፃ ነኝ። በቃ ነዳ ነው እማዬ፣ እንግዲህ ይከታተሉ። የት ሂደው ነው እንደዚህ የሆኑ? መድኃኒት ይወስዳሉ ያለኝ። መድኃኒት አልወስድም ባትዬ እሷ ታድነኝ ብዬ እዚያ ወስጄ ጥዬዋለሁ። እኔ እሷን አምኜ ለእሷ ሰጥቻለሁ። እኔ ሁለተኛም አልወስድም ብዬ አልኳቸው።
የለበትም ማለት
አሁን የለብኝም፣ የለብኝም። የተመሰገነ ይሁን። አሜን አሜን። እና ልጄንም ጸሎት አድርጉልኝ፣ ልጆቼን ጸሎት አድርጉልኝ። መሀኒትም የታመሙ መጠጥ እንትን ያሉ በመጠጥ በምናምን የተበረዙትም ጸሎት አድርጉልኝ፣ ጸሎት አድርጉልኝ። እኔ የእሷ ውለታ ይሄ አይደለም፣ ውለታ ገና ነው። እሷ በር የምመጣው ገና ነው፣ አሁን አይደለም። አሁን በትንሽ ነው፣ ለምልክት ነው። እና
እስኪ እንደርሶት የተቸገሩ በርካቶች አሉና መጥተው በረከት እንዲያገኙ መልእክት ያስተላልፉልን።
አዎ መልእክት ያደርሳለሁ። እሷ ደህና ታድርግልኝ፣ ልጆቼንም በመጠጥ የተበረዙትን የመሀን የሆኑትንም ለልጅ ለማዕረግ ያድርስልኝ። እኔም ጤና ይስጠኝ እንጂ ለእሷ መጥቼ በረከቷ በብዛት ነው የማደርገው፣ በትንሽ አይደለም። የእሷ ውለታ በትንሽ አይደለም።
እናመሰግናለን። እግዚአብሔር ይስጥልን።
እሺ፣ እኔም አመሰግናለሁ። ለመብርሃን አመሰግናለሁ።
አመሰግናለሁ። ሰላም ዋሉ።
እሺ እሺ።